ቡራዬ ክበርልኝ ወንድም አለም። በመጀመሪያ በጣም ነው የምናመሰግነው። እንግዲህ ለእኛ ጥሩ አስተያየት ነው የሰጠን። እንግዲህ አንዳንድ ሰዎች አስመሳይ ምናምን አዎ ብልሃል። ባለፈው እኮ ገደል ግቡ ብለን ነበር። ነገር ግን ይወጋ ቢረሳ የተወጋ ይረሳ። ለማንኛውም ቡራዬ የዛሬው አገላለጽ ግን በጣም ነው ደስ የሚለው። ግን ገደል ግቡ ያለ ፎቶን የሚዘቀዝቁ የእሱን እናት እየዘቀዘቁ ስለሚያናድዱት ነው። እነሱን ነው እኛን አይደለም። Well እንግዲህ ቡራዬ thank you very much እናመሰግናለን። ለእኛ ምርጥ አገላለጽ ነው የገለጽክልን። ደግሞ ለለምለም በተለይ የሰጠው መልስ በጣም ደስ የሚል ነው። ማርያምን ብሩክ ማለት ነው ሰው አክባሪ፣ በቃ እንደ ትልቅ ሰው እንደ ትልቅ እህቴ ነው ምናምን አለና ቡራዬ በጣም አሪፍ ዛሬ የሰራው ቪዲዮ በቃ በሀይሚን በኩል በለምለም በሁሉም በኩል አሪፍ ቪዲዮ ነው የሰራኸው። Thank you። ዛሬ ብሩክን እኔ መተቸት አልፈልግም። በሀይሚ በኩል አስተያየት መስጠት እፈልጋለሁ። ግን ሀይሚም ዛሬ የሀይሚም አሪፍ ነው። ዛሬ የሁለታችሁም አሪፍ ነው። Well እንግዲህ እንዴት ናችሁ? በመጀመሪያ ደህና ናችሁ? በጣም ደህና ነኝ እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ቪዲዮ ከች ብዬላችኋለሁ። በመጀመሪያ ደረጃ ሀይሚ አሁንም ቅዱስ ጋር ልሄድ ነው እያለች ነው። አውቃ ነው፣ ልትሄድ አይደለም፣ ልትሄድ አይደለም፣ አውቃ ነው። አሁን ሀይሚ እንደዚህ እያለች ያለችው ብሩክን ለመፈተን ነው። በቃ ብሩክ የሆነ ነገር እንዲላት ስለምትፈልግ ነው። ከብሩክ የሆነ ነገር ትፈልጋለች። ሲቀጥል ከብሩክ ደፍር ብላ አብራ እንዳትሆን ሊንዳ አለች፣ እየጨቀጨቀቻት ነው በውስጥ ገባችሁ። ብሩክ ደግሞ እንግዲህ አበባ ይዘህ አፈቅርሻለሁ በላት ምናምን ለምንለው ነገር መልስ ሰጥቶናል። አያችሁ፣ እሱ እንግዲህ አሁን ላይ አበባ ይዘህ አፈቅርሻለሁ በላት የሚለውን ነገር መናገር አልፈለግም። ገባችሁ? ለምን እንደው ታውቃላችሁ፣ ሌላ ህይወት ስለጀመረች ብታሳፍረኝስ አለ። በቃ ሌላ ህይወት ጀምራ እኔ እንደዚህ ባደርግ ህይወቷ ቢበላሽስ ቢበጠብጥስ የሚል ስጋት ውስጥ ነው አሁን ቡራዬ። በእርግጠኝነት ግን ሀይሚ ከዚህ ህይወት ብትወጣ ብሩክ አሁንም ቢሆን አፈቅርሻለሁ አይላት፣ ምንም ጥያቄ የለውም። አሁን ሀይሚን እየጠየቃት ያለው እርግጠኛ ነሽ ወይ ነው እያላት ያለው። እርግጠኛ ነሽ ወይ ከቅዱስ ጋር ያለሽ ግንኙነት የእውነት የፍቅር ግንኙነት ነው ወይስ ደግሞ እኔን ለማስቀናት እያደረግሽው የደበቅሽው ነገር ነው፣ የማይመስል ነገር ነው እያለ ነው። አዎ ቡራዬ፣ እኛ ራሱ ምንም አልመሰለንም፣ እንደው ምንም አላማረም፣ አልተገጣጠምም፣ እንደው ድስት ግጣሙን አላገኘም ሆኖብኛል። ግን እንግዲህ ሀይሚ አሁን ላይ ከብሩክ ጋር መሆን የማትፈልግበት ምክንያት ዋናዋ ሊንዳ ናት። ምክንያቱም በውስጥ እየደወለችም እየጨቀጨቀቻት ነው። ሰው ከብሩክ እንግዲህ መራቅ የፈለገች ይመስለኛል። ግን ሀይሚ የእውነት ጨክና የምትሄድ አይመስለኝም። ይጸጽትሻል እያላት ነው ብሩክ። ዛሬ ነገ በእርግጠኝነት እሷ ናት ቪዲዮ ይዛ የምትመጣው። እንግዲህ ብሩክን ጠርተው ብሩክ አሁን ዛሬ እንደ በፊቱ አብረን እንቀጥል እያላት ነው ቡራ ማለት ነው። ዛሬ አሪፍ ቪዲዮ ነው የሰራው የእውነት። እና ሀይሚ ለመፈተንም ብለሽ ከሆነ አሁን ላይ እዚህ ጋር ቢበቃሽ ይሻላል። አያችሁ እነዚህ ልጆች እኮ የሚጣሉት የሚጨቃጨቁት በቃ በመሀላቸው ሰው ሲገባ ነው። ሰው ከእሷ ጋር ወይ ከእሱ ጋር አንድ ሰው ካለ ምንም ጥሩ ነገር አያወሩም። ግን ብቻቸውን ሲሆኑ በፈጣሪ ስም የሚያወሩት ወሬ በጣም ደስ የሚል ቅመም የሆነ ፈገግታ የተሞላበት በቃ ደስ የሚል ምንም አይዘላለፉም፣ ተከባብሮ ነው የሚያወሩት። ነገር ግን በመሀላቸው ሰው ሲኖር ሁሌም ነው የሚጣሉ። አሁን እነዚህ ሁለት ሰዎች ውልቅ አርጋችሁ እስኪ ከህይወታቸው አስወጣቸው። እንደው ሀይሚም ከቅዱስ ራቂ፣ ብሩክም ከሊንዳ ራቅ። ከዛ በኋላ ሰላማችሁ ይመለሳል በእርግጠኝነት ማለት ነው። እና አሁን ላይ ብሩኬ እልህም የያዘው ይመስለኛል። የሰሞኑ ገጭን ገው ሲል የሆነ ስሜት ተሰምቶታል። ብቻ ብሩክ ዛሬ እንግዲህ ሀይሚን እያላት ያለው ወደ ድሮ ቦታችን እንመለስ፣ አብረን እንሁን፣ መበሻሸቁ ይቅር፣ አንቺም ከቅዱስ ጋር መሄዱን ታየው፣ እኔም ከሊንዳ ጋር መሆኑን እንተውና አብረን ህይወታችን እንቀጥል። አንቺም እያስመሰልሽ ነው፣ ብሩክን ቅዱስን ወደሽው አይደለም፣ አብረሹ መሆን ፈልገሽ አይደለም ነው እያላት ያለው። ሀይሚ ደግሞ ሊንዳ በውስጥ እየጨቀጨቀቻት ስለሆነ ከእሷ ጋር ሁን ነው እያለች ያለችው። ከእሷ ጋር ያለህን ነገር ጨርስ፣ አስተካክል ነው እያለች ያለችው። የእውነት ግንኙነታቸው ጥርት ያለ የሆነ እንደ ፍቅረኛም ከሆነ ፍቅረኛ ብሏት አብሯት እንዲቀጥል፣ እንደ ወንድምም ከሆነ በቃ የሆነ ግልጽ የሆነ ግንኙነት እንዲኖራቸው ነው የምትፈልገው። ብሩክ ደግሞ ይሄን ነገር ማለት አልፈለገም። ለምን አሁን አዲስ ህይወት ጀምሬያለሁ ስላለችው እውነት ነው ብሎ ለማመንም አልፈለገም። እንዲህ አታደርግም ብሎ ጠርጥሯል። ውሸት ነው ለማለት ደግሞ በተደጋጋሚ አብረው እየሆኑ ነው። አሁንም ደግሞ ቅሪ ሲላት አልቀርም ብላ ጥላው ሄዳለች ማለት ነው። እንግዲህ ሀይሚ ከቅዱስ ጋር የእውነት ከሄደች ቪዲዮ ከሰሩልን አብረው ሄደው እውነትም ግንኙነት ውስጥ ገብታለች። እኔ አላምንም። እኔ ራሱ እንደዚህ ባንዴ ከቅዱስ ጋር የፍቅር ግንኙነት ትጀምራለች ብዬ አላምንም፣ ሀይሚ ማለት ነው።
እኔ አይመስለኝም። የማይመስል ነገርም ስለሆነ ማለት ነው። ብሩክ ሊንዳን ስላመጣ ነው ሀይሚ ከቅዱስ ጋር የመጣቸው። ሰው የተወሰነ ጊዜ ስራ መስራት የምትፈልግ ይመስለኛል። ግን ደግሞ ከብሩክ ጋርም መሆን የምትፈልገው እንደ ፍቅረኛ እንጂ ዝም ብሎ እንደዚሁ ልክ እንደ እስካሁኑ የሆነ ግንኙነት አይደለም። በቃ ቆርጣ የሄደችው ለዚህ ነው። ብሩክ ደግሞ መቼም ቢሆን አፈቅርሻለሁ አይላትም። ስጋት አለበት። እምቢ ትለኛለች፣ ከዛ እንለያየን ምናምን ብቻ ብዙ ማድረግ የሚፈልገው ነገር ያለ ይመስለኛል። አሁን ላይ ፍቅረኛ መያዝም እኔ እንጃ ያሰበ አይመስለኝም ሳስበው ብሩክን ማለት ነው። እና እንግዲህ ምንም ማድረግ አይቻልም። ፈጣሪ ሰላማችሁን ይመልስላችሁ። ግን ሰው በመሀላቸው ሳይኖር ብቻቸውን ሲሆኑ በ peace ነው የሚያወሩት። በቃ ወይኔ ወይኔ በ peace የእውነት በጣም ነው የሚዋደዱት እኮ ልጆቹ እኮ የምር እልህ ምናምን ይዟቸው ነው። እና ብሩክ ደግሞ አንደኛ ግራ ያጋባው ነገር ላግኝ የምትለው ነገር የሆነ ብቻ በፍቅር በሰላም የምታቅፈው ነገር ከሱ ስትለይ የሆነ ሆዷ ባርባር የሚለው ነገር እንደዚ አይነት ነገሩ ግራ አጋብቶታል። በቃ እኔን ትፈልገኛለች እንዴ? ከኔ ጋር መሆን ፈልጋ እኔ የሆነ ነገር ትጠብቃለች እንዴ የሚል ነገር በአእምሮ አለ። ይሄ እኮ እሱ እኮ በደንብ ያውቀዋል ሀይሚ ምን እንደምትፈልግ፣ እሱ እንዲላት የምትፈልገውን ነገር ብሩክ በደንብ ነው የሚያውቀው ጠንቅቆ። ግን ማለት አይፈልግም፣ መናገር አይፈልግም። እኔ ለምን እንደው አላቅም። ዞሮ ዞሮ ግን ሀይሚ አሁን ላይ እያደረገች ያለችው ለብሩክም አልተዋጠለትም። እሱን ለማስቀናት እያደረገች ያለ ነው የሚመስለው። እኔም ጭምር እንደዛ ነው ማስበው እንጂ የእውነት ሀይሚ ቅዱስን አፍቅራው ምናምን አይደለም። ስለዚህ ብሩክ እንደ ድሮ ተመልሰው እንደ በፊቱ እንዲሰሩ ነው የፈለገው። እንደ በፊቱ ስትሰሩ ደግሞ ሊንዳና ቅዱስ ምን ይሁኑ አለች። ሀይሚና ብሩክ አሁን ለመታረቅ ምንም ያገዳቸው ነገር የለም በመካከላቸው። ሀይሚ ያው እንዲላት ትፈልጋለች፣ ግን ቢሆንም አሁን አብራ መሆን ፈልጋለች ሀይሚ ከብሩክ ጋር። ግን ደግሞ ከኋላ ቅዱስ አለ። እሱ ነገር ያሳስባታል። ቅዱስን ሜዳ ላይ መጣል አልፈልገችም። ከዛ ደግሞ የቅዱስ እሺ የቅዱስን በራሷ መንገድ መፍታት ብትችል ከኋላ ሊንዳ አለች። የሊንዳ ነገር ሁሉ እያሳሰባት ነው። ሊንዳስ እያለች ነው። ሊንዳም እየደወለች እንግዲህ የሆነ ነገር ትላታለች ይመስለኛል። እና ሁለቱ በመሀላቸው ያሉት ሰዎች ግራ እንዲጋቡ አድርጓቸዋል። ሀይሚ ብሩክን ማግኘት ትፈልጋለች፣ አብራ መሆን ትፈልጋለች ምናምን፣ ግን ደግሞ ቅዱስን ደግሞ መጉዳት አትፈልግም፣ ማሳዘን አትፈልግም ምናምን። ብሩክ እንግዲህ ሀይሚ በተደጋጋሚ ስታገኘው ግራ ስለገባው እንግዲህ ሀይሚን ጠርቶ በደንብ የምትፈልገውን ነገር የሆነ አብሬ ልሁን የሆነ ፍላጎት አላት እንደሚል ጥርጣሬ ያለው ቻው ልበል ምናምን እያለች እየደወለች በተደጋጋሚ ስታገኘው ብሩክ የሆነ እሱን የፈለገችው ምናምን ነው የመሰለው። እንደምትፈልግ ግልጽ ነው፣ ግን ደግሞ ከኋላ ያለ ነገር አጥርተ ከእሷ ጋር ነው እንድትሆን የምትፈልገው ሀይሚ። ብቻ ሁሉም ነገር ያወዘጋግባል። በቃ ሀይሚ አሁን ላይ ምን እንደምትፈልግ ሁሉ ነው ግራ የሚያጋባ። አሁን አብረን እንሁን ብሎሻል፣ ግን ደግሞ አብረሽ መሆን አልፈለግሽም ቅዱስ እያለች ነው። ቅዱስን ወደው ምናምን ሳይሆን በ shame ነው አሁን ላይ ከብሩክ ጋር መሆን ፈልጋ፣ ግን ደግሞ ቅዱስን እዛ ጋር እንደዚህ እንደዚህ ብየው ይሄን ነገር ጀምረን እሱ እንዲጎዳ እንዲያዝንብኝ ስለማልፈልግ በቃ ምንም ይሁን ምንም ከብሩክ ጋር ቀጥላለሁ የሚል ውሳኔ ነው ሀይሚ ወስን አሁን እየተጓዘች ያለችው ማለት ነው። ብሩክ ነገም ሌላ ሰው ጋር ይመጣል፣ ከዛም ሌላ ችግር ሌላ ችግር ነገ ይፈጠራሉ የሚል ነገር በውስጡ አለ በሀይሚ ማለት ነው። ከአሁን በፊት እንደተፈጠሩት ከዚህም በኋላ ይፈጠራሉ። ስለዚህ ያኔ ምንም አይነት ዋስትና የለኝም። ደግሞ እንዲህ ወንድ ቀያየሩ ምናምን መባል አትፈልግም ሀይሚ ማለት ነው። ከአንድ ሰው ጋር ከጀመረች ከዚህ ጋር ነው መቀጠል የምትፈልገው። ከዛ ከብሩክ ጋር ደግሞ የሆነ ሰዓት ቢጣሉ ሌላ ወንድ ይዛ መምጣት አትፈልግም። ከዚሁ ጋር እንዲሁ መበሻሸቅም ከሆነ እየተበሻሸቁ ብሩክም እና ሊንዳም የእውነት እስከሚለይላቸው ነው አሁን ሀይሚ እየጠበቀች ያለችው ብዬ ማስበው። አሁን እንዲሁ ግራ ግብት ነው የሚለው። የእውነት ቅዱስን ወደው ነው እንዳትሉ እንደማትወዱ ያስታውቃል ፊቷ ላይ ምናምን ምናምን። ከብሩክ ጋር መሆን ትፈልጋለች፣ ግን ደግሞ የሆነ ከሱ የምትፈልገው ነገር አለ። እስኪ ለይላችሁ ይሁን ሊንዳና ቅዱስ እንትን ብሩክ በእርግጥ በደንብ እንዲለይላቸው መሆን አለበት። በቃ ሊንዳ ወይ ቆርጦላት ከሱም እንድትለይ ወይም ደግሞ የሚፈላለጉ ከሆነ አብረው የሚሆኑበትን ጊዜ የሆነ gap መፍጠር የፈለገች ይመስለኛል ሀይሚ ማለት ነው። ሁለቱ ግንኙነታቸውን እስከሚያጠሩ ከሊንዳ ጋር ይሆናል የሚል ስጋት ያላት ይመስለኛል በውስጧ። So ሊንዳ ወይ ቆርጦላት እንድትተው ወይም ደግሞ የእውነት ጓደኝነት ካላቸው እሷ ክፍተቱን ትታላቸው ከዛ በኋላ እኔ ስወጣ ይፈላለጋሉ አብረው ይሆናሉ የሚል ሀሳብ ሁሉ ያላት ይመስለኛል። ብቻ ግን እናንተ ብቻችሁን ስትሆኑ በጣም ነው የምትፈላለጉት። አሁን ችግር እየፈጠሩባቸው ያሉት ከኋላ ያሉት አንተም ያመጣሃት ሀይሚ የሚያመጣቻቸው ሰዎች ናቸው ማለት ነው። እና ዞሮ ዞሮ እንግዲህ ሰላማችሁን ይመልስላችሁ ነው። ሌላ ምንም ማለት አይቻልም። እንደዚህ ግን ሰላም ሆናችሁ ስላየናችሁ ደስ ብሎናል። ከዚህም በኋላ እንደዚሁ አብራችሁ ሰርታችሁ በቃ ስኬት ላይ መድረስ ነው። በቃ ማንም ሰው ምንም ያወራ እናንተ ስኬታማ መሆናችሁ ማሳየት ብቻ ነው። ሰው ቢያወራ እናንተ ምንም ልትሆኑ አትችሉም። ስለዚህ ቡራዬ ዛሬ ስለኛ የሚያወራው ነገር ደስ ይላል። ለሀይሚም የተናገርከው ብቻ አሪፍ አሪፍ ነገር ነው ዛሬ የሰራው። ብሩክ ምንም የሚያስተቸው ነገር የለም። Even ለለምለም የሰጠው መልስ ራሱ በጣም ደስ የሚል ነው። በቃ ስርዓት ባለው መልኩ፣ ክብር ባለው መልኩ ነው መልስ የሰጣት እና ደስ ብሎኛል ቡራዬ፣ እናመሰግናለን።